ታንጸሻል በመንፈስ ቅዱስ።
በአማራና በኦሮሚያ ክልል ያለው ጦርነት እንዲቆም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ጥሪ አቀረቡ። የቅዱስነታቸው መግለጫ እንደሚከተለው ይቀርባል። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዕ ወቅዱስ ፓትርያርክ የተላለፈ አባታዊ የሰላም ጥሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔም ሰላምን እንድታገኙ ይህን ነገርኳችሁ። የዮሐንስ ወንጌል ምዕራፍ 16 ከቁጥር 33። ዘመናትን እያፈራረቀ በድንቅ መግቦት ሕዝቡን የሚመራ፣ በአባታዊ ምክሩ ዕረፍትን፣ በቃሉ ትምህርት ጥበብን፣ በመንፈሱ ምሪት መንገድን የሚሰጥ፣ ሰውንም ከፍጥረት ሁሉ አልቆ በመልኩና በአምሳሉ የፈጠረ፣ ሞትና ድንጋጤን የሚያስወግድ ፈቃድና ሥልጣን ያለው እግዚአብሔር አምላካችን እያመሰገንን፣ በሩቅ ሆናችሁ ሀገራችሁን በልባችሁ ተሸክማችሁ የምትኖሩ፣ በቅርብም የሀገራችሁን ደስታና ሐዘን እየተካፈላችሁ፣ በከተማ ውስጥ በሥራ፣ በዳር ድንበር በሀገር ጥበቃ ላይ የተሰማራችሁ፣ እንዲሁም በሕመም ሆናችሁ ፈውስን፣ በእስር ቤት ነጻነትን እየጠበቃችሁ የምትገኙ መላው ኢትዮጵያውያንና ኢትዮጵያውያት ልጆቻችን፣ ከሁሉ በማስቀደም ለዘመኑ ህልፈት ለመንግስቱ ሽረት በሌለበት በእግዚአብሔር ስም መንፈሳዊ ሰላምታችንን እናስተላልፋለን። የሰላም ትርጉሙ ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍ ነው። ወልዶ ለመሳም፣ አሳድጎ ለመዳር፣ አረፍተ ዘመን የገታቸውን በክብር ለመሸኘት ሰላም አስፈላጊ ነው። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል። የሰላም ተመን ግን አልታወቀም። ሰላም ከሌለ ልጅነቱ መቦረቅ፣ ሽምግልናው ማረፍ የሌለበት ነው። ሰላም ጠብን መግደል፣ ከእኔ ይልቅ ወንድሜ ይድላው ብሎ የልብ ስፋት ማግኘት ነው። ሰላም የኑሮና የሞት ፍርሃትን የሚያስወግድ ነው። በትክክል ኖረ የሚባለው ሰላማዊ ሰው በኑሮ ድንጋጤ በሞቱም ፍርሃት የሌለበት ነው። ሰላም ከሌለ ምድር ትታወካለች። አራዊት መኖሪያቸውን ለቀው ወደ ጎረቤት ሀገር ይሰደዳሉ። በዚህም ሰላም ለሁሉም አስፈላጊ መሆኑን እንረዳለን። ሰላም በሌለበት ሰጪ ባለጸጋ፣ ጠያቂ ተመጽዋች ማግኘት አይቻልም። ሰላም ሁለንተናዊ መገዛትን ትፈልጋለች። የሰላም ልብ፣ የሰላም ቃል፣ የሰላም ተግባር ያስፈልጋል። ሰላምን አስበው ካልተናገሩትና ካልተገበሩት ሁከት እንደነገሰ ይቀጥላል። ሰላምን ተናግረውት ካላሰቡበትና ካልተገበሩት በድብብቆሽ ብዙ ሰው ያልቃል። ሰላምን በሁለመናችን መልበስ አጭሩን ዘመናችንን ለማጣፈጥ እጅግ አስፈላጊ ነው። በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኖረዋል። የሰው ልጅ ግን ሟች መሆኑን ረስቶ ገዳይ በመሆኑ ራሱንም በራሱ ለማወክ በመፍቀዱ የሰላም ስምምነቶች ተፈርመው ፌርማው ሳይደርቅ እንደገና ሁከት ሆኗል። በዚህም የሕዝቤንም ስብራት በጥቂቱ ይፈውሳሉ፣ ሰላም ሳይሆን ሰላም ሰላም ይላሉ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 14 የሚለው ቃለ መጽሐፍ እየተፈጸመ ይመስላል። በዘመናችን ሰዎች በትዳር፣ በቤተ ዘመድ፣ በሀገር ሰላም ያጡ እንደሆነ እየተመለከትን ነው። ሰው የራሱን ክፉ ጠባይ መግዛት ባለመቻሉ ወዶ የሸኘውን ሲፈልገው ይኖራል። የሕጎችን ብዛት መፈራራትን እንጂ እውነተኛ ሰላምን ማምጣት አይችሉም። ሰላም በማጣታችን በዘገየች አገር ዛሬም ስለ ምግብ የሚጨነቅ ሕዝብ አገልጋይ በመሆናችን በታላቅ ትካዜ ውስጥ ሆነን መልእክት እንድናስተላልፍ አድርጎናል። እግዚአብሔርን ለሚወዱ የተሰጠች ጸጋ ሰላም ነች። ታዲያ ይህ ሰላም ርቆን ሳለ እርሱን መውደዳችን እውነተኛ ነው ወይ ብለን መጠየቅ ያስፈልገናል። አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትንም መንፈሳዊነትንም መክሰር እንደሆነ የተረዳነው አይመስልም። በእውነቱ ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበትና በንስሐ ምሕረተ ሥላሴን የምንናፍቅበት ጊዜ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ ትዕግስተኛዋ መሬት እንኳ እየተናወጠች ዓለም የቅጽበት ዕድል ብቻ እንዳላት እየጠቆመች ነው። የመሬት መንቀጥቀጡ የዘመኑን ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ እግዚአብሔርን እንድንፈልግ የሚያሳስቡን ናቸው። በመሆኑም በሀገራችን በልዩ ልዩ አካባቢ ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ፣ በጦርነት እየተሰቃዩ የሕመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪያችንን በድጋሜ እናስተላልፋለን።
በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በሕዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ ስለሆነ በትሕትና መንፈስ እርስ በርስ በመገናዘብ ተፈጥሮ እረፍት ያጣው ሕዝብ መረጋጋት እንዲችል ታደርጉ ዘንድ አደራችን የጠበቀ ነው። በተጨማሪም በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችን የሚያዝነው መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድትዘጋጁ እንጠይቃለን። በመጨረሻም የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተ ክርስቲያን በጸሎት የምታስባችሁ መሆኑን እየገለጽ መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች ለሚኖሩት ወገኖቻቸው አቅማቸው በፈቀደው መጠን ድጋፍ ያደርጉ ዘንድ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ጥር 2 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ።